ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው የተለያዩ ታሪኮችን ይዘንላችሁ መጥተናል። Like, share and subscribe ማድረግ እንዳትረሱ። ቤተሰብ ሁኑ እና ታሪኮቻችሁን ላኩልን።
የመጀመሪያ ታሪኩን እንጀምር። እሺ፣ ባለታሪካችን 19 ዓመቷ ነው እና ከልጁ ጋር የተተዋወቅነው የጓደኛዬ የባሏ ጓደኛ ነበር። እና አንድ ላይ hangout ስናደርግ I had a crush on him እና ብቻ እሱም በጣም ያየኝ ነበር፣ flirt ያረግ ነበር። እሱም ከዛ ባለትዳርና የአንድ ልጅ አባት መሆኑን ሰማሁ። ከዛ ግን ስለሱ ሲወራ በትዳሩ ደስተኛ እንዳልሆነ ነው የሚወራው። 33 አመቱ ነው። ኦ ሲጀምር age difference በጣም አላቸው እንጂ።
ስንት ነች እሷ?
19።
ስማምሽ።
33 አመቱ ነው። በጣም ወደድኩት። ከዛ አምኜ ተቀብዬ ማውራቴን ቀጠልኩ። ባወራሁት ቁጥር አፈቀርኩት። መገናኘት ጀመርን። በጣም ብልጥ ሰው ነው። የ room ያስከፍለኛል። ምንም ስራ እንደሌለኝ ያውቃል፣ ተማሪ እንደሆንኩ። ከዛ አንድ ቀን አምሽተን 8 ሰዓት ምናምን ሲል ወጣን። ከዛ ብር ይዘሻል ወይ አለኝ። ለ room ለመጠጥ ከፍዬ ጨረስኩ። ብር አለኝ ማለት ብር የነበረው ለመጠጥ ምናምን ጨረሰው። ስለዚህ ለ room የለኝም እና አንቺ ክፈይ ነገር አላት ማለት ነው። ከዛ እሷም ደግሞ ብር የላትም፣ የለኝም አለችው። ከዛ ጓደኞችሽ ምናምን ጠይቂ አላት።
ሲጀመር በዚህ እድሜዋ እሷ ውጭ ማድረስ ምን የሚሉት ነገር ነው?
እኔ የእኛ ቤተሰብ አይደለም የሚያሳድጋቸው።
ወይ መድኃኒዓለም። እሺ።
እና ከዛ በቃ ብቻ ብር የለኝም እሷ አለች ማለት ነው። ከዛ ሰው ጋር ደውይ አላት። ከዛ ለጓደኛዬ ስደውልላት በጣም ተናዳ ጓደኛዬ የለኝም አለችኝ። ከዛ ቤት እንግባ አለኝ። በጣም ደንግጬ ሚስትህ እያለች አልገባም ስለው ችግር የለውም ብሎ አስጨነቀኝ። ከዛ ምንም አማራጭ ስለሌለኝ እሺ አልኩት። ለሚስቱ ደውሎ የጓደኛዬ ሚስት ናት፣ እሱ ስለሌለ እዚህ ትደር አላት። ከዛ አስተዋወቀኝ። ገባን። እሷ ፊት ምግብ አጎረሰኝና ደነገጥኩ በጣም። ምንድን ነው ቢጃማ ሰጠችኝ ምናምን። ከዛ እሷ መኝታ ቤት ስትገባ መጣና ሳመኝ እና አሳዘነችኝ። በጣም ብዙ መጥፎ ነገር መሆኑን አውቃለሁ፣ ግን በጣም አፈቅረዋለሁ። ከዛ ሚስቱ ሁለተኛ እርጉዝ መሆኗን ደግሞ ሰማች። ጓደኛው ነገረኝ። ደነገጥኩ። ምን እንደማደርግ አላውቅም። በጣም አፍቅሬዋለሁ።
ጉድ ሳይሰማ መስከረም አይጠባ። እውነት ነው። Mentally ill ነች፣ ያማታል። ምን እየሆነች ነው?
እኔ by the way ማለት ነው ሰሞኑን እንደዚህ እንትኖች እያየ፣ እኔ እንጃ አድማጮቻችን የሚያዩት ከሆነ ወይም አንቺ የምታይ ከሆነ ስለ ህይወት የሚባል ፕሮግራም አለ።
አላው ዩቲዩብ ላይ ስለ ህይወት የሚባለው፣ አዎ።
የብስራት ገመቹ ማለት ነው። እና አያለው በጣም እሱን እንትን ማለት ነው። እና በጣም የሚያስቅ ነገር ምን እንደሆነ ታውቂያለሽ? Like አንድ ባለትዳር ሰው አንቺን ቤት ይዞሽ ሲሄድ ማለት ነው እውነት like ሁለት ልጆች ወልዳለት ምናምን ሚስት ለሆናት ሰው ሳይሆን እንዴት ነው አንቺ ይሆናል ብለሽ የምታስቢው?
ጥሩ ጥያቄ። እኔ ሁሌ የሚገርመኝ እሱ ነው። ማለት ይሄ ሰውዬ already ሚስት አለችው፣ ልጆች አሉት። እሷን ክዶ ለአንቺ ጋር እንዲያደረገ ከሆነ እሷን እሺ አፋታሻቸው፣ ተፋቱ።
ከዛስ?
ከዛ ግን አንቺ ላይ ያንን ነገር ተመልሶ እንደማይሆን ምንድን ነው ማረጋገጫሽ? በቃ ሰውየው እኮ እንደማይታመን ሚስቱን ትቶ አንቺ ጋር ሲመጣ አረጋግጣለሽ።
በቃ።
ምክንያቱም ትክክለኛ ሰው ቢሆን ከእሷ ጋር ተፋቶ ጉዳዩን ጨርሶ ነፃ ሰው ሲሆን ነበር የሚያደርገው።
ደስተኛ አይደለሁም ሲጀምር እሷ ከሰዎች ሰምቻለሁ ደስተኛ አይደለም አለች። ደስተኛ ያልሆነ ሰው ሁለተኛ አይወልድም።
Excuse አይደለም። አንድ አይወልድም። ሲቀጥል ደስተኛ ያልሆነ ሰው ተለያይቶ የራሱን ደስተኛ የሆነ ኑሮ ይፈልጋል።
በቃ።
ሲቀጥል ደግሞ ደስተኛ አይደለሁም እኮ cheat ለማድረግ ምክንያት አይደለም። ደስተኛ አለመሆን cheat እንድታደርጊ ፈቃድ አይሰጥሽም።
ሲጀምር ማለት ነው። ሲጀምር እሷ 19 ዓመቷ ነው። በጣም ልጅ ናት ገና ማለት ነው። እንደዚህ አይነት messed up የሆነ ነገር ውስጥ ለመግባት በጣም ልጅ ናት።
በጣም እንጂ። እንዴት ነው የተዋወቁት?
የጓደኛዋ ጓደኛ ምናምን ነገር ነው ሰውየው። ምንድነው ያው ትላለች እኮ የጓደኛዬ የጓደኛዋ የባሏ ጓደኛ ነው።
ሲጀመር even አስተዋወቃቸው ትክክል አይደለም። እንደዚህ አይነት ትልልቅ ሰዎች ጋር እሷ መዋል የለባትም። ሁለተኛ whatever ሰው የትም ሊተዋወቅ ይችላል እና ደግሞ እንዲቆመች ስትተያይ እሷም ተለቅ ያለች ልትመስል ትችላለች። እድሜው 19 ይሁን እንጂ እሱም 33 ቢሆን 20 ቤት ሊመስላት እና ግን ተዋወቋ።
አይ ሲጀምር አውቃለች ባለትዳር እንደሆነ እኮ ሰምታለች መጀመሪያውኑ።
መጀመሪያ ደረጃ እሷ ከእሱ ጋር ማደር የለባትም።
እቺ ልጅ እኮ በቃ ማለት ጤነኛ እንዳልሆነች የሚያሳይሽ እኮ ይሄ ነው። መጀመሪያ አሁን ለምሳሌ አንቺ ከሆነ ሰው ጋር ተዋውቀሽ ምናምን age ኡን matter ላያደርግሽ ይችላል። Even 33 ብሎሽ if single ምንም አይነት relationship ውስጥ ያልሆነ ሰው ከሆነ ወድጄዋለሁ ልትይ እኮ ትችያለሽ። ይቺ ሴትዮ መጀመሪያ አንድ ልጅ እንዳለው ባለትዳር እንደሆነ ግን ደግሞ ትላለች ማስተባበያ ደስተኛ እንዳልሆነ ከጓደኞቹ ሰምቻለሁ ብላ ነው የጀመረችው።
I think የገባችበት እንግዲህ ጓጉታ ይመስለኛል።
ሲጀምር
እንደዚሁ እስኪ አሁን ልጅ ስትሆኝ አንዳንዴ ይሄ ፊልም ላይ መጽሐፍ ላይ እና እንደዚህ አይነት ታሪኮች እናነባለና ከዛ የሆነ interesting የሆነ በቃ exciting የሆነ love story ብዙ ችግር አልፈሽ ምናምን ይሄ ነገር አይምሮ ውስጥ ተስሎ እንግዲህ እስኪ ምን ይሆናል የሚለውን ለማየት ገብታበት ወዳው ነው የሚመስለኝ እንጂ ከመጀመሪያው
እኔ ለምን ይሆናል? እኔ አንዳንዴ ምን እንደሚያናድድ ልንገርሽ። አሁን ለምሳሌ ወንዶች ማለት ነው የሆነ bro code የሚባል አላቸው አይደል? በጣም ነው የሚያከብሩት። አሁን ያን bro code ኣቸው።
እውነት ነው ያከብራሉ።
እኛ ለምንድን ነው ሴቶች ለሴቶች የማንሆነው?
ሴቶች አናከብርም።
እግዚአብሔር እንዴት ማለት like አንቺ አዎ
አንሆንም። እኔ competition ነው የምናደርገው ሴቶች ችግራችን።
እኔ በጣም በቃ እግዚአብሔርን እንደዚህ አይነት ሴት ሲጀምር ይሄ ለምክርም የሚቀርብ ነገር አይደለም። እውነት ለመናገር like በቃ literally አንቺ እሺ በቃ አንድ ልጅ አለው ደስተኛ አይደለም ብላ አመነቻ። ልክ the moment ሚስቱን ስታይና ሁለተኛ ልጅ አርግዛ ስታይ oh my God በቃ ይሄ የኔ ነገር አይደለም ብለሽ ማቆም
ሲጀመር መጀመሪያ ደረጃ ይህን የሚያክል ሰውዬ ቤተሰብ ያለው ትልቅ ሰውዬ እሷን የ room ማስከፈል እራሱ የለበትም። ሲጀመር room መሄድም የለባቸውም መጀመሪያ ደረጃ። ሲቀጥል ደግሞ እንዴት አምና እሺ ብላ ቤቱ ትሄዳለች?
ማለት ድፍረቱ እኮ ነው ይሄ ድፍረቷ፣ የእሷም የእሱም ድፍረት።
ሚስቱ ያለችበት ቤት። ምን አይነት ድፍረት ነው? ምን አላውቅም።
እግዚአብሔር የእሱ ድፍረት ታየው አይን ያወጣ ነው፣ ግን የእሷስ?
እኔ ሲጀመር እሱ የለመደ ነው ብዬ ነው የማስበው። እሷ የመጀመሪያውም አይደለችም የመጨረሻውም አትሆንም።
ከእሷ እኔ
ይሄ ወጣት ልጆችን በተለይ ህጻናትን እንደዚህ 18፣ 19፣ 20 ያሉትን life ን ያላወቁ የተወሰነ እስኪደብረው እስኪሰለቸው ተጫውቶባቸው ደግሞ ወደ ሌላ መሄድ type ነው እንጂ ከሚስቱ ተፋቶም እሷን ይዞም የሚኖር አይነት አይደለም።
manipulate እያደረገ እንዴ ቢኖርም አልኩሽ እኮ መጀመሪያ አንድ ሚስቱ አንድ እንደወለደች በቃ አልተስማማንም የምንለያይ እኮ አንድ ነገር ነው።
አዎ።
ቤቱን ይሄ ሰውዬ እኮ ቤቱን መስርቶ ሁለተኛ ማስረግዞ እየኖረ ነው።
እሱን እኮ ነው የምልሽ። ማለት ሚስቱን እንደማይተዋት እርግጠኛ ነው፣ ቤተሰቡን እንደማይተው እርግጠኛ ነው። ግን ጊዜ መግደያ፣ መዝናኛ እነዚህ እኔ ለማንኛውም ምክር ላልሹ ስንመክርሽ እንደኔ ምክር
የመጀመሪያ ምክር የዘሪቱን ዘፈን ስሚ፣ ለሚስቱ ያልሆነ ምናምን የሚለው የሆነ ዘፈን አለታ፣ እሱን በደንብ ደጋግመሽ ስሚ።
ሳይሆን ለሚስቱ ያልሆነ ሰው ለአንቺ አይሆንሽም። ሲቀጥል አንቺ በጣም ልጅ ነሽ። በዚህ እድሜሽ እንደዚህ አይነት ነገር ውስጥ involved ማድረግ የለብሽም። እኩዮችሽ በጣም ብዙ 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 ሰዎች አሉ። ስለዚህ አፍቅሬዋለሁ ለምትይው ፍቅር መልስ አይሆንም። ስላፈቀርሽው የሚፈጠር ምንም ታሪክ የለም። አሁን እንዳፈቀርሽው መልሰሽ ደግሞ ትረሺዋለሽ። የተወሰነ ጊዜ ወስኖ መለያየት ነው።
Already ሲጀምር life ያለው ሰው ነው። Even አንዳንዴ ማለት ነው ይሄ በጣም አንቺ ተዋደሽ ሁለት ምንም እንደዚህ የምትዋደጅ normal የምትዋደጅ ሰው መቁረጥ የሚከብድሽ ነገር እኮ like እሱም single እንደሆነ እንደምትዋደዱ እያወቅሽ ነው።
ብዙ ነገር እንዳላቸው ያውቅሽ ነው። ይሄ ሰውዬ ምንሽም እንደማይሆን ምንም እንደማይሆን እርግጠኛ ስለሆነ መቁረጥ ራሱ ቀላል ነው። አፈቅረዋለሁ ምክንያት አይደለም። ሲጀመር honestly speaking እኔ ያፈቀርሽውም አይመስለኝም። እኔ የሚመስለኝ ይሄ infatuation ነው።
Obsessed ነገር ነች በቃ ዝም ብላ።
Obsessed በቃ smart ነው፣ ብልጥ ነው፣ ትልቅ ነው፣ እንዲህ ነው በሚለው ነገር እየተጃጃልሽ ነው እንጂ ከምር 100% ወደሹም አይመስለኝም። ስለዚህ ያለምንም ጥያቄ ይሄ ምንም ምንም ስለዚህ ያለምንም ጥያቄ ያለምንም ነገር ማቆም አቁመሽ ወደ ህይወትሽ መመለስ ነው ያለብሽ። ከዚህ ሌላ ለአንቺ የምትመከሪው ምንም ነገር የለም።
አይ ነው። አንዳንዴ ደግሞ ያሳደጉንም ቤተሰቦቻችንም ያሳዝናሉ። እግዚአብሔር አንዳንድ በጣም የሚያናድደኝ እንደዚህ አይነት ነገር።
አይ ሲጀመር ነግበኔ የሚባል ነገር አለ። አንቺ ዛሬ እዚች ሴትዮ ላይ እያረግሽ ያለሽው ነገር ነገ በአንቺ እንደማይፈጠር ምንም ምንም guarantee የለሽም።
ምን ያህል እርግጠኛ ነሽ?
ሲጀመር karma አለ። በቃ አንቺ የሆነ ነገር ስታረጊ ኢንተርኔት ጊዜ ጠብቆ ይከፍልሻል። ስለዚህ በተቻለ መጠን እንደዚህ አይነት ነገር አለማድረግ ጥሩ ነው። ስለዚህ አቁሚና ወደ ህይወትሽ ተመለሽ።
Just ውጪ። ከዛ life ውጪ፣ ራስሽን ተማሪም ከሆንሽ ተማሪ አርፈሽ ከዛ ሌላው ይደርሳል።
በቃ የራስሽን ኑሮ ኑሪ።
አድማጮቻችን ደግሞ የምትሉት ነገር ካለ ጨምሩላት። ቀጣይ ታሪካችን።
ቀጣይ ታሪክ። ከባለቤቴ ጋር ከተጋባን 4 ወር ሆነን፣ ግን ነገሮች እንዳሰብኩት እየሆኑ አይደለም። በመሀላችን ሰላም የለም። የጓደኝነት ጊዜያችን ፈተና ቢኖርበትም ደስ የሚል የፍቅር ጊዜ ነበረን። ስንጋባ ከዛ የበለጠ ይሆናል ብዬ አስቤ ነበር። ነገር ግን ተቃራኒ ሆነ። ምንም አዲስ ሙሽራ አንመስልም። በትንሽ በትልቁ ንትርክ ነው። እሱ ስልኩን ይዞ social media መጠቀም ከጀመረ ማውራት አይፈልግም። ስልኩ ቻርጅ ላይ ከሆነ ቲቪ ያያል። ምን እንደሚፈልግ ልረዳው አልቻልኩም። ጥያቄ ስጠይቀው በስርዓት አይመልስልኝም። ይቆጣል ወይም ይሳደባል። ሲፈልግ አልጋ ለይቶ ሶፋ ላይ ብቻውን ያድራል። ለቤቱ ያስባል። መሟላት ያለበትን ሁሉ ያሟላል። ግን አውርተን መግባባት አቅቶናል። በየሳምንቱ ሁሌ እንጣላለን። ምን ያጣላችኋል ብትሉኝ ምክንያቱ በጣም በተራ ነገር ነው። ለምሳሌ ዛሬ ሆቴል ተቀምጠን ቁም ነገር ሳወራው እየተቆጣ መለሰልኝ። የሚያስጠላ ባህሪ ያለብህ አልኩትና ዝም ተባባልን። ከዛ social media ከፍቶ እኔን ዘጋኝ። ቆይቶ ቤት ሂጂ በቃ መጣው አለኝ። እሺ ብዬ ስነሳ ደግሞ ከሄድሽ የመጨረሻችን ነው አልመጣም አለኝ። ትቼ ቁጭ አልኩኝ። አውራኝ ስለው ይበሳጫል። በቃ እርሳውና በሰላም አምሽተን ቤታችን እንግባ ተወው ብዬ እጁን ሲይዘው ጭራሽ ባሰበትና አታውሪኝ፣ ዝም በይ፣ አትንኪኝ፣ ልሂድልሽ እንዴ ሲለኝ አይ ሂጂ ብለኸኝ እኮ ነው የሆነኛ አልሄድም ያልኩ፣ በቃ እኔ እሄዳለሁ ቀስ ብለህና ብዬ ትቼው ቤት መጣሁ። ስጠብቀው አልመጣም። ጨንቆኝ ስደውል በስንት መከራ ስልኩን አንስቶ ደህና ደሪ ብሎ ዘጋብኝ። ውጭ አደረ። አሁን ይሄ ምን ይባላል? እናንተ ብትሆኑ ምን ታደርጋላችሁ?
ስንት ዓመት ነው የቆዩት በፍቅር?
አልተናገረችም። እስኪ 4 ዓመት ብላለች። አይ አልተናገረችም፣ ግን 4 ወራቸው ነው ከተጋቡ።
ይሄ እኮ honeymoon phase ላይ ነች ገና።
አንዳንድ ሰዎች ትዳር ላይ ሲገቡ totally ባህሪያቸው የሚቀየር ሰዎች አሉ። በጣም 360 ዲግሪ ይወጣል ደግሞ በቃ ያኔ በጓደኝነት ሲያሳዩሽ የነበረው ነገር ይቀየራል።
ባህሪያቸው ይቀየራል ሳይሆን ባህሪያቸው ይወጣል። ያ fake ነበር ማለት ነው። Just የላይ የላይ ነው የሚያሳዩሽ የነበረው።
ይሄ ያቺ ጥሩ moment ቷን ብቻ አብረሽ ስለምታሳልፊ ማለት በሳምንት አንድ ቀን ተገናኝ 2 ቀን ለሆነች ሰዓት ነው። ያቺ ሰዓት ደስታ ነች፣ ጉጉት ነች። ምክንያቱም እኔና አንቺ ሁሌ አንገናኝም፣ so enjoy እናረጋታለን። ቤት አብረሽ መኖር ስትጀምሪ ግን ከቀን እስከ ማታ ውሎ አድሮ every week every day አብረሽ ስለምትተያይ ባህሪ የተቀበረ ባህሪ ይወጣል። ግን የእሱ በዛ።
ኧረ እኔ ሲጀምር marriage ላይም relationship ላይም the main ነገሩ conversation ነው።
አሁን ሰው ተነጋግሮ መግባባት አለበት።
አለበት። ከዛ በኋላ ትልልቅ ሆነሽ ደግሞ grown ሆነሽ ደግሞ ከዛ ደግሞ ባለትዳር ሆነሽ ይሁን የማይሆን ነገር አኩርፈሽ ኢንተርኔት ምናምን እንደ ህፃን ልጅ በጣም የሚጨንቀው የሚከብደው።
ሲጀምር እኔ እንዳየሁት ጥፋቱ 100% የሱ ነው። ራት ሊበሉ የወጡ ሰዎች ስታወራው በቁጣ ይመልሳል። የሚያስጠላ ባህሪ ያለ የተባለው ባህሪው ስለሆነ ነው። ከራሱ ከንግግሩ መልስ የመጣ ነው። እንደዛ ሲባል ደግሞ ማኩረፍ፣ አኩርፎ ደግሞ አጭቅጭቅኝ ምን አትበይኝ፣ እንዲሁም ሂጂልኝ ሂጂ እሺ ብላ ደግሞ ልትሄድ ስትነሳ ከሄድሽ የመጨረሻችን ነው። ደግሞ እሺ ብላ ትታ ስትቀመጥ እንዲሁም በቃ ታናገኛ ተበሳጭቻለሁ፣ እንዲሁም እኔ ሄድልሻለሁ። I think ይመስለኛል for granted ወስዷታል ልጅቷ።
ማለት ምንድነው already አግብታኛለች፣
የትም አትሄድም አይነት ይሄ የአክብሮት ማጣት ነው እንጂ እሷም እንደሱ ሰው ነች። ሲጀመር እሱ ትልቅ ሰውዬ ነው ማለት የሚፈልገውና የማይፈልገውን ማወቅ መቻል አለበት። ምክንያቱም እንደዚህ እየተነጋገርሽ ከሰው ጋር ልትኖሪ አትችይም። ይሄ አንድ ቀን ሁለት ቀን ሊሰራ ይችላል። ይሄ ንግግር ያው ሰው ትዕግስተኛ ሰው ከሆነ ይታገስሻል። ከተወሰነ ጊዜ በኋላ ግን አይሰራም። ስለዚህ የሚፈልገውን በግልጽ መናገር፣ አይ እኔ የምፈልገው እንደዚህ ነው፣ አይ እንደዚህ ስለሆነ እንደዚህ ነው። Even መጥፎ ባህሪ ያለ ብላ ስትናገረው ካልወደደው እንደዚህ አትበይ፣ ይሄ ያስከፋኛል ምናምን ነው እንጂ የሚባለው።
አይ ማለት ይሄኛው እንዲማትበይኝ እኮ ለማለት አንቺ ባህሪሽን ማወቅ መቻል አለብሽ ሲጀምር ማለት ነው።
መጀመሪያ
አሁን ለምሳሌ እኔ ሩት ደረቅ ነሽ ስልሽ እኮ ለምን ደረቅ አልሽኝ፣ ከምን አንጻር ተነስተሽ ነው ያልሽኝ ብሎ መጠየቁ እኮ ይቀላል። ለምን እኔ ያየሁበት perspective እና አንቺ የምታስቢ perspective አንድ ስላልሆነ ማለት ነው። ሰው ደግሞ like marriage ማለት እኮ ይሄ ችግርም ደስታ አብረሽ የምትጋፊበት ነገር ነው። ይሄ ገና የእነሱ የጅማሮ ነው። ከዚህ በኋላ በጣም ከባባድ ጊዜያቶች ሊመጡ ይችላሉ። ይሄ ሰውዬ ገና ካሁኑ እንደዚህ እንደ ህፃን act ካደረገ፣ ገና ካሁኑ ይሄችን የምታክል conversation አብሮ ማውራት ካልቻለ ነገ ከነገ ወዲያ ትልልቅ ችግር ሲያጋጥም ምንድን ነው የሚሆነው?
በቃ ይሄ ትልቅና ከባድ ነገር ነው። ስለዚህ
ከዛ ደግሞ ገና በ4 ወር ውጭ ካደረ ምንድን ነው ይሄ? አልጋ መለየት ምንድን ነው ይሄ? እግዚአብሔር
እሱ ደስ ባለውና ደስ ባላለው ቀን እንደ ህይወቷን እያመሰቃቀለ ያለው ማለት በእሱ ስሜት ላይ ነው።
Emotion ኗ ምንድን ነው የሚለው፣ ስሜቷ እንዴት ነው፣ ሴትዮ ትጎዳለች ወይ ስሜቷ ይነካሉ የሚለው ነገር ራሱ ጭንቅላት ውስጥ የለም።
እኮ የለም። ደስ ካለው ውጭ ያድራል፣ ደስ ካለው ብቻውን ያመሻል።
Single ሆነሽ የምታደርጊው ነገር ነው።
ደስ ሲለው ያናግራታል፣ ደስ ካላለው ብቻውን ያድራል። በቃ ይሄ እና ትክክልም ጥሩም
ደግሞ እንደዚህ አይነት ነገር ምን ነው ታውቂያለሽ? Like አሁን ለምሳሌ ነገ ከነገ ወዲያ እርግዝና ይመጣል። ከዛ እርግዝና ሲመጣ hormonal change ይመጣል። ከዛ በዛ ደግሞ አስቢ አንቺ ብስጩ ነው የምትሆኚው everything።
የእሷ ባህሪ።
ከወለድሽ በኋላ ደግሞ እንደዛ እየባሰ ነው የሚሄደው። ምክንያቱም እዚህ ጋር responsibility፣ የእሱ responsibility አለ፣ የቤት አለ፣ የልጅ አለ ምናምን። ይሄ ሰውዬ ገና ካሁኑ እንደዚህ ከሆነ እንደነዚህ አይነት hardship ኦች ሲመጡ ምንድን ነው የሚሆነው?
ምን እውነት ነው። ምንድን ነው የሚሆነው?
እንጃ። እኔ በዚህ በ4 ወር ውስጥ እንደዚህ ከሆነ ሲጀምር በትክክል ቁጭ ብለሽ የሆነ በትክክል ተነጋግረሽ ማይሆን ከሆነ ካሁኑ መወሰን የተሻለ ነው።
ማውራት መቻል። አዎ፣ መወሰን ይቻላል። ልጅ ወልዶ ምን ብሎ ቤተሰብ መስርቶ በኋላ እንደዚህ አይነት ነገር ውስጥ የማይሆን ከሆነ አሁን መወሰን የተሻለ ነው።
ጭንቀት ከመግባት፣ አዎ፣ ለምን ከአሁኑ Red flag እያሳየ ነው ሰውዬው።
ብዙ ያውም ብዙ።
ብዙ። ስለዚህ እንግዲህ ተነጋግራችሁ በትክክል የሚያዋጣችሁን መወሰን ያለባችሁ ይመስለናል። የኛ ሀሳብ ይሄ ነው። እናንተ ሀሳብ ደግሞ ምን እንደሆነ comment section ኦቻችን ላይ ጻፉልን። የእናንተም እንደዚህ በሰዎች የሰማችኋቸው ሀሳቦች ካሉ comment ላይ share አድርጉን። የዛሬ ፕሮግራማችን
ይህን ይመስል ነበር።
አሁን ሳምንት በሌላ ፕሮግራም እስክንገናኝ
ቻው ቻው።